ሂሳብ ጋር ምንም የሚያገናኝ ነገር የለም። ግን
ማኔጀር ሆነ ወንድሜ ከሂሳብ ጋር ምንም የሚያገናኝ ነገር የለም።
በስም ማኔጀር አሪፍ ምንም አይነት
ድምፅህ ርቋል ወንድሜ።
እሷ ጋር ስራ እንደገና መታ ከለመነች።
ድምፅህ ርቋል፣ ይቆራረጣል ወንድሜ።
ይኸውልህ አሁን እኮ ይኸውልህ ይሰማል።
አዎ አሁን ይሰማል። እሺ።
እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬን ስለሚጠይቅ።
በነገር ላይ አነጋገርን ያሳመርክ እየመሰለ የምትናገረው ሁሉ የተሳሳተ ነገር ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ 22 ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ነው በቃ ይኸው ማኔጀር
አዎ፣ ግን አይ
title ኡን ወስደህ እዛ ቤት ማኔጀር ነበርኩ ብለህ ራስህ ያረጋገጥክልንን የ manager duty ምን ምን እንደሆነ እንትን አላልክም። Already ይሄ የሚመለከተው አንተን ነው ስንልህ no አታሰራኝም፣ አታስገባኝም ነህ። ታዲያ ለምን በጊዜ አልወጣህም ሲባል no በቃ ምንም የሚመለሰው ነገር አጥጋቢ ስላልሆነልኝ ነው ወንድሜ፣ ከትልቅ ይቅርታ ጋር።
ስትለኝ ምን አልኩህ?
እሺ።
ማኔጀሩ ይምጣና ያብራራልን ያልኩበት ዋናው ምክንያት ህዝቡም እንዲያውቅ ስለምፈልግ ነው። ማኔጀሩ ጋር የብዙ ጥያቄዎች መልስ የብዙ የህዝብ ጥያቄም ስላለ ነው፣ ዩቲዩቧንም ጭምር ማኔጀሩ ይምጣ ብዬ ማኔጀሩ ይጠራ ያልኩበት ምክንያት ወንድሜ እየሰማኝ ከሆነ ከአንተ ጋር በጣም ብዙ መረዳት ማወቅ የምንፈልጋቸው ነገሮች ስላሉ ነው። ለዛ ነው ማኔጀሩ እዚህ ጋር ይምጣ ያልነው። ብዙ ለህዝቡ እዚህ ጋር ላለ 24,000 almost 23,000 ሰው መልስ የሚሆን ነገር አንተ ጋር ስላለ ነው ከአንተ መስማት የምንፈልገው። መዷ ነው ብዙ ጊዜ ይተዋወቃሉ ብለሃል። ቀጣይ ደግሞ እሱም ጋር ማጣራት ያለብን ነገር ካለ እናጣራለን። ስለዚህ እንደ ህዝብ አክብረን የምንጠይቅክን ጥያቄ ንቀት በሚመስሉ መልኩ ሳይሆን አክብረን እየጠየቅንክ ስለሆነ አክብረክ መልስልን። I'm the one እኔ ነኝ እንድትጣራ የፈለኩትኝ። ቀጥሎ ደግሞ አንተና እሱን ያገናኘውን ሰውዬ ደግሞ ማወቅ እንፈልጋለን። ይሄ ሁላ ነገር ሲፈጠርስ ዘመድ ከሆነ እንዴት ዝም እንዳለ ለህዝቡ እንዲያብራራልን ስለፈለግን ነው። መቀጠል ትችላለህ።
እሺ ድርሽ disrespect ካደረኩ sorry በጣም ምናልባት እሺ ስላልመሰለኝ ነው። በጣም
ችግር የለም ወንድሜ፣ ግልጽ ሀሳብ።
በቃ ጥያቄ ጠይቁኝ እመልሳለሁ። ችግር የለውም።
Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወደቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ እሷ ስትፈርም የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ ቲጂ አንድ ወሯ ነው ቼክ ካወጣች ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል፣ which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው እዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጭ የምን እንደሆነ እንኳን አይታወቅም። እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው? እስካሁን ከነገርከን እርዳታክን እኔ አላየውም። እንደ manager ነኝ ስላልክ እንደ ማኔጀር የረዳሃትን ነገር አላየውም። Professional ነት ምንም ነገር ያየሁት ነገር የለም። እንዳለ ኪሳራዋ ነው፣ እንዳለ ውድቀቷ ነው እዚህ ጋር የተቀመጠችበት ምክንያት። ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር የአንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
አመሰግናለሁ። ቅድም እንዳልኩት መጀመሪያ 4 ወር የቆየ ከ monetization ከመጀመሩ በፊት
ድምፅ ይርቃል ወንድሜ፣ ድምፅ ይርቃል። እስኪ ታፍኗል። Earphone ነው እየተጠቀምክ ያለው? Earphone የምትጠቀም ከሆነ ብታነሳው በደንብ ይሰማቸዋል።
እሺ፣ አሁን ይሰማል?
አሁን ይሰማል። አሁን።
እሺ፣ አጠቃላይ 4 ወር ቆየ። 4 ወር ጊዜ እንዴት ቆየ ላለችው 4 ወር የቆየ ነው መጀመሪያ ከተገናኘን ጀምሮ ነው 4 ወር የሆነው። እና የመጀመሪያውን 2 ወር ገና ዩቲዩብ monetization social media ውን ብቻ ነበር ሰራላት የነበረው። አክላት የነበረው። ከዛ በኋላ ነው ሰይፉ ላይ ከቀረበች በኋላ ከ2 ወር በፊት ማለት ነው። ከ2 ወር በፊት ሆቴሉ ልክ ሊከፈት ሲል እንትን ያሉ
ሄሎ።
ኔትወርኩ እስኪመጣለት ድረስ ማለት ነው። ተስፍሽ በዛው ኔትወርኩ ስላቋረጠው ብዬ ነው። እና ቼኮቹን እንድታወጣ ሲያደረጋት ማን ነው? እንደው በዛው ተስፍሽ እያፈንከን እኮ።
ቼኮቹ ነው ማን ነው እንድታወጣ ያደረገው? ቼክ እንግዲህ ከሆቴሉ ሊከፈት 15 ቀን ሲቀረው ነው ያወጣችው። እስከዛሬ ቼክ ተጠቅማ አታውቅም። እና ማን ነው ያወጣላት? የምታውቀው ነገር አለ ስለዛ?
በራሷ ነው ያወጣችው። በራሷ ማለት ደላሎች አሉ። Finally እኔ already በቃ የሆነ professional የሆነ ስራ የለም አልነበረም። ምንም በቃ ስራ already እየሰራው አይደለም። እኔ በትክክለኛው መንገድ ምንም ስራ አልሰራሁላት። ትክክለኛውን ስነግራችሁ ለምን አልሰራላትም ብትለኝ አንደኛ ለመስራት አንደኛ ኢንቨስትመንት ያስፈልጋል አይደለ?
Okay።
ኢንቨስትመንት የለም። ከዛ ውጪ ደግሞ በዚህ አቅጣጫ ትክክል አይደለም፣ በዚህ በኩል ሂጂ ስትላትም አትሰማኝም። ስለማትሰማኝም ጭምር በቃ ራስ ባለችው መንገድ እንሂድ የሚል ድምዳሜ ገብቼ ነበረ።
ስለዚህ ስሙን title ኡን ተሰጥቶኛል እንጂ የመስራት እድሉንም አላገኘውም። እኔም እየሰራሁላት አልነበረም። ማኔጀር ተባለ እንጂ ሁሉንም ነገር ስትሰራ የነበረችው እሷ ነች ነው እያልክን ያለው።
አዎ፣ ይህንን እኔ አሁን ስለ ቼኮቹ እንኳን እንደዚህ ልጽፍ ነው፣ ጥሩ ነው ወይ መጥፎ ነው ወይ ብላ even እኔ ውስጡ ራሱ ሲመጣ ቅድም እንዳልኩ አላውቅም። ለምን ጻፈች? 3,000 ብር አለኝ የሚል አሁን ቼክ አውጥቷል። አላውቅም።
እሱ አሁን እንደዚህ ከሆነ ታዲያ እንዴት ነው የሚሆነው? አሁን እንደዚህ በእርሷ ልከተላት ብለህ እንትን ካልክ title ኡ ተሰጥቶ እንደሚያስጠይቅህ ግን አታውቅም። አሁን ለሚመጡት ነገሮች
4 ወር ሙሉ እንዴት ሳታውቅ ቆየህ አለች። ያወቅኩትኝ እኔ 4 ወር ሙሉ አውቄ አይደለም የቆየሁት። 2 ወሩን ዩቲዩብን ነበር የምሰራላት። Still እኔ ራሱ የራሷ እንደሆነ ነበር የማውቀው። እንዳልኩ ለ3 ወር ምናምን፣ 2 ወር ከምናምን 3 ወር አካባቢ ድረስ የራሷ እንደነበር ነው የማውቀው።
ምኑ?
እና ግን ዛሬ ነገ ይመጣል፣ በቃ እንደዚህ እንደዚህ ተሄዶብኝ ነው ብር ይላካል አይነት ነገር፣ እንደዚህ አይነት ነገሮች ነበሩ። ከዛ ሆቴሉንም በራሷ ውሳኔ ነው የጀመረችው።
እኔ እንድጀምር እኔም ብታማክረኝ ኖሮ፣ እንዴት እናድርግ ብንባባል ኖሮ በሌለ ገንዘብ ሆቴሉንም እንድጀምር አላረጋትም ነበረ። ለምን ምንም ገንዘብ በቃ ቢከፈል የቤት ኪራዩ እንኳን ቢከፈል ኖሮ መስሪያ ገንዘብም ስላልነበረ አስማች ነበር መጀመሪያ።
ተስፍሽ፣ አረ በማርያም ውሸት በዛ። የሰውዬ ሆቴሉ ላይ ጥሩ ማናጀር ስለሆንክ እንቀጥረሃለን አሉና እኔን አስቀሩኝ። የእሷን ሆቴል ስራ manage ስላደረግኩ አልከን። አሁን እንደ እያዳመጥን እኮ ነው እኛ። ከዛ በኋላ ደግሞ 1.3 ሚሊዮን ብር በሆቴሉ ብቻ አውጥታለች። ኢንቨስትመንት የለም ትላለህ። ለአንድ ሬስቶራንት ኢትዮጵያ ላይ ሁሉም ሰው፣ ሁላችንም፣ እኔ ነበረኝ ሬስቶራንት። አሁን ባለው እንኳን ሂሳብ 1.3 ሚሊዮን ብር እች ሰው ቼክ ጽፋለች። ኢንቨስትመንትም አላት፣ እቃ አስገብታለች። ያ እቃ የታለ የተሸጠው? ያንን ነው እኛ የምንጠይቅ እኮ አንተ።
የቱ ጋር?
ይኸው 1.3 ሚሊዮን ብር የተጻፈው ለሬስቶራንቱ ብቻ እቃ የገባበት ነው።
ተስፍሽ፣ እና በዛው ደግሞ እንደው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20,000 ብር ይገዛል በአንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሳው ነበር፣ ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30,000 ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዥ የነበረው?
ሳይሆን እንትን ነው፣ የአህያ ጭነት የተላከበት ነው። 20,000 ብሩ የአህያ ጭነት የተላከበት ነው።
ልጁ ሳይዘጋ አንድ ነገር ልናገር። ያገናኘውን ጓደኛውን ይዞ አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው? ቲክቶክ ተጠቃሚ ነው? ቲጂዬ ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከእሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱንም።
አይ፣ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ እስኪ ትናገር፣ እስኪ ልስማት፣ እስኪ ሰላም ትናገር።
እሺ፣ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ። ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ። ፍሬውም ቲክቶክ የተዘጋብኝ፣ ልጆቹን ገላ አጥቤ ራቆታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋ አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ እንዲስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ፣ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለኝ እና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ዩቱቤ ቲክቶኩን ሊያስተካክልልኝ ተነጋግረን እያለ ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ መጀመሪያ ማለት ነው። ያንን አረ